ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ጤናዎ በቤትዎ ፕሮግራማችን እነሆ ጀምረናል። የዛሬው ዝግጅታችን ትኩረት የፎሊክ አሲድ እጥረት በተለይ በነፍሰ ጡር እናቶችና በሚወልዷቸው ልጆች ላይ የሚያስከትለውን የጤና ችግር ነው የምንዳስሰው። ለዚሁ ርዕሰ ጉዳያችን ሁለት ባለሙያዎችን ነው እዚህ ስቱዲዮአችን የጋበዝነው። እንኳን ደህና መጣችሁ። በቅድሚያ እንግዶቻችን ዶክተር ዳዊት ደሳለኝ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የጽንስና ማህፀን ሕክምና ስፔሻሊስት፣ እንዲሁም ዶክተር ሀጎስ ብሉስ በዛው በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የነርቭ፣ የአንጎልና የህብለ ሰረሰር ቀዶ ሕክምና ስፔሻሊስት ናቸው። ከፎሊክ አሲድ እጥረት ጋር ተያይዞ ሊከሰቱ የሚችሉ የጤና ችግሮችን በተለይ በነፍሰ ጡሮችና በሚወልዷቸው ልጆች ላይ ያለውን ችግር በተመለከተ ለምታነሷቸው ማናቸውም ጥያቄዎች በቂ የሆነ ማብራሪያ እንደሚሰጧችሁ እምነቴ ነው። 011 552 77 13 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄ፣ ሀሳብ፣ ተሞክሮቻችሁን ብታካፍሉን ሌሎችን ያስተምራሉ ብለን እናምናለን። እንዲሁም በአጭር የጽሁፍ መልእክት ሀሳቦቻችሁን ለመግለጽ ለምትፈልጉ ደግሞ 800 መጠቀም ትችላላችሁ። የእናንተን ጥያቄ፣ ሀሳቦች ትዕግስት ዋሪዮ በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ይህን ውይይት እየመራው አብሬያችሁ ቆይታ የማድረግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ፎሊክ አሲድ ነው እንግዲህ ዛሬ እንድንወያይ የፈለግነው ዋና ትኩረት፣ በተለይም የፎሊክ አሲድ እጥረት እና ፎሊክ አሲድን ምንድን ነው የሚለው መጀመሪያ ማብራራት ተገቢ ነው ብዬ አምናለሁ። እስኪ ይሄንን ነገር ያብራሩልን ዶክተር ዳዊት።
እሺ፣ አመሰግናለሁ። የፎሊክ አሲድ የምንለው እንግዲህ በተፈጥሮም በመድኃኒት መልክም የሚገኝ አንድ ቫይታሚን አይነት ነው እና ከቫይታሚን ቢዎች ውስጥ የሚካተት ቫይታሚን ነው እና ይሄ ቫይታሚን ትልቅ ስራዎች አሉት ሰውነት ውስጥ። ጽንስ ከተጀመረ ጀምሮ ማንኛውም ትልቅም ሰው ላይ ከተወለደም በኋላ በእድገት ዘመን ውስጥ ትልቅ ስራ አለው እና ከእነዚህም ስራዎች ዋነኛው ዲኤንኤ የሚባለው ኬሚካል ወይ ደግሞ ይሄ እንግዲህ ለማንኛውም ሴል ለመራባት ለማደግ የሚችልበትና ያንን signal ወይም ያንን መልእክት ማስተላለፊያ የሚሆን ነገር መስራት እንዲችል ነው። ሁለተኛው amino acid የሚባሉ ነገሮች ላይ እነዛ ነገሮች እንዲሰሩ ለማድረግ ትልቅ አስተዋጽኦ አለው። እነዚህ ነገሮች ማንኛውም የሰውነት ክፍል እድገት ላይ ወይም ደግሞ መራባት ላይ ትልቅ አስተዋጽኦ አላቸው። ስለዚህ የዚህ ነገር አስፈላጊነት ለሁሉም የሰውነት ክፍል አስፈላጊነቱ የጎላ ነው ማለት ነው።
መልካም። ከምግብ አይነቶች ውስጥ በተለይ ያው ሰውነታችን ጤንነቱ እንዲጠበቅ ወይም እንዲጎለብት ምግብ ያስፈልገዋል። ምግቦቹ ደግሞ የተለያየ ንጥረ ነገር እንዲይዙ እንዲያሟሉ ይጠበቃል። ምናልባትም እንዲይዟቸው ከሚጠበቁ መካከል አንዱ ፎሊክ አሲድ ሊሆን ይችላል ብዬ አምናለሁኝ። በየትኞቹ ምግቦች ውስጥ ልናገኘው እንችላለን ይህንን ፎሊክ አሲድ የተባለው ንጥረ ምግብ?
ይሄ ጥሩ ነገር ነው። እንግዲህ ይህን ነገር ስንነጋገር ሁለት የተለያዩ ሀገሮችን ማየት አስፈላጊ ይመስለኛል። አንደኛው ፎሊክ አሲድ አስፈላጊነቱ በጣም እየታየ በመምጣቱ ብዙ አይነት የጤና ጋር የተገናኙ ችግሮችን ስለሚከላከል የተወሰኑ ሀገሮች ይህንን ፎሊክ አሲድ ማንኛውም ምግብ ውስጥ እንዲገባ በተለይ ይሄ ዳቦ፣ ፓስታ፣ ጥራጥሬ ነገሮች ውስጥ ታሽገው በሚወጡ ምግቦች ውስጥ ግዴታ አድርገው ያደረጉ ሀገሮች አሉ፣ እንደ ያደጉት ሀገሮች ውስጥ። ይሄና ያላደጉ ሀገሮች ያው እንደኛው ሀገር ደግሞ ይሄ ነገር የለም። ስለዚህ ሁለቱ ጋር እንግዲህ በተለያየ ምግብ ላይ ልናገኘው እንችላለን ማለት ነው። በተለይ ግን በተፈጥሮ በሚበቅሉ፣ ይሄንን በፋብሪካ ተመርተው ከሚወጡ ሳይሆን በተፈጥሮ ከሚገኙ ነገሮች በተለይ ብዙ ቅጠላማ የሆኑ ምግቦች ላይ አረንጓዴ ቅጠል ያላቸው in general አሁን ቆስጣም ሊሆን ይችላል፣ ሰላጣ ሊሆን ይችላል፣ ብሮኮሊ የምንለው ወይም ጥቅል ጎመን አይነቱ እንደዚህ አይነት ነገሮች ላይ በደንብ ይገኛል። ሁለተኛ ፍራፍሬም ላይ ብዙ ይገኛል እና ከፍራፍሬዎቹ ብዙ ጊዜ እንደ ብርቱካን፣ አቮካዶም፣ ሎሚም እና ባናናም ሆነ ሙዝም ላይ ሊገኝ ይችላል። የሙዝ ያነሰም ቢሆን ግን ከሌሎቹ እነዚህ ላይ ሊገኝ ይችላል። ሌላ እንግዲህ ከስጋ ምርቶችም አንዳንዶቹ ላይ ይገኛል። በተለይ አሁን ከበሬ ጉበት ላይ ይገኛል። ግን ይሄንን ነገር ስንል እየመከርን አይደለም። ለሴቶች በተለይ በእርግዝና ጊዜ የበሬ ጉበት እንዲበሉ አይመከርም። ምክንያቱም እዛ ጉበት ውስጥ ብዙ ቫይታሚን ኤ አለ እና ቫይታሚን ኤ ከሚገባው በላይ ሲወሰድ ለእርግዝና ጉዳት ስላለው ያ እንዲወሰድ አይመከርም።
ግን እነዚህ ምግቦች ውስጥ እና ጥራጥሬዎች ውስጥም እነዚህ በበቂ ሁኔታ folic acid አለ ማለት ነው።
መልካም፣ እንግዲህ folic acid ሊገኝ የሚችልባቸው የምግብ አይነቶች ምንድን ናቸው? የሚሰጠው ጥቅም በተለይም ለእያንዳንዱ ሰው ምን አይነት ጥቅም እንደሚሰጥም በሚገባ ገልጸውልናል። እጥረቱ ተከሰተ የሚባለው በምን ያህል መጠን ሳይገኝ ሲቀር ነው? እስቲ እንደው እነዚህን ነገሮች ትንሽ ያብራሩልን ዶክተር ሀጎስ።
ዋናው እንግዲህ እጥረቱ መጠኑን በምን ያህል እንደሆነ ብዙ የተገለጸ ነገር ባይኖርም መለኪያ ሊኖር ይችላል። በ research አካባቢ ነው እሱም የሚለካው እንጂ routinely በሚደረግ ሕክምና አይለካም። ነገር ግን እጥረቱ ሲከሰት መገለጫዎች አሉት።
በጣም ጥሩ።
ቅድም ዶክተር ዳዊት እንዳሉት እጥረቱ ሲኖር ይሄ folic acid DNA ላይ ነው ስራው፣ ዲኤንኤ ነው የሚሰራው። ያን defect ሲኖር የወደፊቱ የአንጎላችንና ህብለሰረሰር የሚሰራውን part ስለሚጎዳ፣ በአግባቡ ሳይዘጋ ስለሚቀር በህብለሰረሰርና በጭንቅላታችን በቅላችን እና እስከ አፍንጫችን ስር ድረስ ባለው neural tube defect የሚባል ነገር ያመጣል። ያ ማለት ክፍተት ነው። ሳይዘጋ ሲቀር አንጎሉም ወይም ደግሞ ነርቩ ወይ ደግሞ spina ህብለሰረሰሩ ይወጣል። አንዳንዴ እሱም ሳይወጣ ውሃው ብቻ ሊወጣ ይችላል። ስለሆነ የተለያየ ደረጃ አለው። ቀለል ያለው ደረጃ ውሃ ብቻ ይሆናል። ከበድ ያለው ደግሞ እስከ ጭንቅላቱ ሙሉ ለሙሉ ቅል ሳይኖር ሙሉ ለሙሉ መከፈት ሊኖር ይችላል። አንገታችን ስር ሊሆን ይችላል። ደረታችን በስተጀርባ ሊሆን ይችላል። መቀመጫችን አካባቢም ሊሆን ይችላል። አፍንጫችን ስርም ሊሆን ይችላል። እና ይሄኛው ቅድም እንዳለው ዶክተር ዳዊት እንዳሉት በተለያየ አገሮች food fortification የሚባል እስከ ምግብን የማበልጸግ በምንበላቸው የታሸጉ ምግቦች even እኛ ጤፍ ላይ መክተት እንችላለን።
ምግብን የማበልጸግ
እነሱ ላይ ሲከተት 30% ድረስ ይሄ በሽታ ይቀንሳል። ለነፍሰ ጡሮቹ ደግሞ ሙሉ ለሙሉ ሲሰጥ በማርገዝ ያሉ እድሜ በሙሉ ሴቶች ቢሰጣቸው የተወሰነ ግራም አለ፣ ያም ቢሰጣቸው እስከ 50 እና 60% ድረስ ይህን በዚህ አይነት ችግር የሚወለዱ ልጆች ይቀራል ማለት ነው፣ ያስቀራል። ስለሆነም ይሄ መወሰድ ያለበት ነው። በተለይ አንዳንዶች እርጉዞች ደግሞ የበለጠ 10 እጥፍ አድርገው መውሰድ ያለባቸው አለ። ከዚህ በፊት ይህን አይነት ልጅ ወልደው ከሆነ ወይ በቤተሰብ ይሄ ነገር ካለ የዚህ አይነት የመከሰቱ chance ከእጥፍ ከ3 4 እጥፍ በላይ ይሆናል። በተለይ ሁለት ልጅ ወልደው ከሆነ እስከ 80% ድረስ የሶስተኛው ልጅ የመወለድ ባህሪ ያለው። ስለሆነም እጥረቶቹ ይህን ነገር neural tube defect የሚባል ሲያመጣ ተጓዳኝ ነገሮችም አብሮ አሉ የሚመጡ።
መልካም፣ ምናልባት እነዚህ ተጓዳኝ ጉዳዮችን ተመልሰን እንመልከታቸው። ዶክተር ዳዊት፣ አንድ ጥያቄ ላነሳ እፈልጋለሁ እዚህ ላይ። በተለይ በእርግዝና ወቅትና ከእርግዝና በፊት የ folic acid እጥረት ካለባት አንዲት ሴት በእርግዝና ወቅትና በምትወልደው ልጅ ላይ ሊመጡ የሚችሉ ችግሮችን ነው በሚገባ አሁን እርሱ ያስቀመጡልን። በየትኛው የእርግዝና ጊዜ ነው እንዲህ አይነት ችግር ሊፈጠር የሚችለው የሚለውን ትንሽ እናንሳ እስኪ።
ያው እንግዲህ ዶክተር ሀጎስ እንዳለው ይሄ ነርቭ ስርዓት ከአእምሮም እና ህብለሰረሰሩም አብሮ የሚፈጠረው የሚጀምረው ገና ከ2 ሳምንት፣ ጽንሱ ከተጸነሰ 2 ሳምንት። ይሄ ማለት አንድ ሴት ወር አበባ ታያለች። የሚቀጥለው ወር አበባ እንግዲህ normal cycle ወይም normal የወር አበባ ሂደት ያላቸው ሰዎች በ28 በ30 ቀን ያሉ። እንግዲህ መሀሉ ላይ ጽንስ ይከሰታል ብለን ነው የምናስበው ወደ 14 ቀን እስከ 16 ቀን። እና በዚህ ሰዓት ላይ ሲጸነስ ገና የሚቀጥለውን የወር አበባ በምታይበት ሰዓት ላይ እነዚህ ነገሮች መሰራት ጀምረዋል ማለት ነው። ስለዚህ አንድ ሴት ማርገዟን ሳታቅ እነዚህ ስርዓቶች ጀምረዋል ማለት ነው። ዋናው መግለጽ የምፈልገው እዚህ ላይ ያንን ነው። አንድ ሴት ማርገዟን ሳታቅ የእነዚህ ወሳኝ የሆኑ የሰውነት አካሎች መሰራት ጀምረዋል እና እዚህ critical ሰዓት ላይ ይሰራሉ። እና ይሄ tube የምንለው neural tube defect እንዳልነው ጠፍጣፋ የነበረው ነገር ወደ ትቦ ተቀይሮ ነርቮቹን ይሰራል። እና ይሄ ነገር ከ25 እስከ 27 ቀን ማለት ይሄ እንግዲህ በ6 ሳምንት ማለት ነው። ወር አበባ ከታየበት መጨረሻ 6 ሳምንት ላይ ይሄ ነገር ያልቃል። ይሄ ማለት በዚህ critical ሰዓት ላይ ነው። ቅድም እንዳልነው folic acid ለነዚህ ስርዓቶች ሴል አንዳንድ ሴሎች ሲራቡ፣ ራሳቸው ሲያሳድጉ በጣም የሚያስፈልግ ነገር ስለሆነ በዚህ critical ሰዓት ላይ ይሄ ነገር እጥረት ካለ ያው ችግሩ ይመጣል። ስለዚህ አሁን ምን ማለት ነው ይሄ implication ኑ ወይም ደግሞ ይሄን ነገር የሚያሳየን ምንድን ነው? Even ያደጉ ሀገሮች ውስጥ ወደ 50% የሚሆነው እርግዝና ፕላን የተደረገ አይደለም ወይም የታቀደ አይደለም። ስለዚህ አንድ ሰው ሳይታቀድ በሚያደርግበት ሰዓት ላይ ይሄንን መድኃኒት ላይወስድ ይችላል ማለት ነው። እና ይሄ ነገር ደግሞ እንዳልኩት ያልታቀደ እርግዝና የሚታወቀውም እንግዲህ period ሲያልፍ ከዛ በኋላ እንደው አጋጣሚ ሌሎች ምልክቶች ሲታይ ነው ወደ ሕክምና ሄደው እርግዝናው የሚያውቁት። ስለዚህ እቺ critical ሰዓት ሰው አረገዝኩ ብሎ የሚመጣበት ሰዓት በጣም ሊያልፍ ስለሚችል እንግዲህ ወሳኝ የሚሆነው ምንድን ነው? ከእርግዝና በፊት ቢጀምሩት።
ከእርግዝና በፊት የ folic acid መውሰዱ።
መውሰዱን።
በምን አይነት መልኩ ሊወሰድ ይችላል? እስኪ እዚህ ላይ ነው።
አዎ፣ ይሄ አንደኛ እንግዲህ እንዳልኩት 50% ጥንዶች ፕላን ስለሚያደርጉ በመድኃኒት መልክ የሚወሰድበት ሁኔታ አለ፣ በታብሌት መልክ ማለት ነው። ይሄ በ supplementation። ሌላው ምግብን ቅድም እንደተባለው food fortify በማድረግ፣ በማበልጸግ። ይሄ እንግዲህ ሌሎቹ የሚያበለጽጉት ምንድነው? በ100 ግራም ውስጥ ወደ 140 ማይክሮግራም የሚባል folic acid ይጨመራል። እንግዲህ 100 ግራም ማለት የ100 ግራም አሁን ፓስታ ሊሆን ይችላል፣ ጤፍ ሊሆን ይችላል። እንግዲህ ካሎሪ ከ100 ግራም ወደ 400 ግራም፣ I mean ኪሎ ካሎሪ እናገኛለን እና በቀን እንደየክብደታችን መጠን ያንን ነገር ወደ ሰውነት ልናስገባ እንችላለን ማለት ነው። ስለዚህ አንድ ሴት ቢያንስ 400 ማይክሮግራም በቀን ያስፈልጋታል ይሄን ነገር ለመከላከል። ከዚህ በፊት እንግዲህ ችግር የሌለባት ከሆነ ማለት ነው። በዚህ ተጓዳኝ ችግሮች የሌለባት ወይም high risk የምንለው የተጋለጠ ሴት ካልሆነች እስከ 400 ማይክሮግራም ያስፈልጋል። ይሄ ከምግብ ተዋጽኦ ብቻ ብዙ ጊዜ አይገኝም። አንዳንድ ጥናቶች የሚያሳዩት እንግዲህ ያደጉ ሀገሮች እስከ 280 ማይክሮግራም በቀን ይወስዳሉ ነው። ይሄ ግን ይሄንን አሁን ቅድም ዶክተር ሀጎስ የገለጡትን በሽታ ሊከላከል አይችልም። ስለዚህ በግድ ያው supplement ወይም ደግሞ በቫይታሚን መልክ መወሰድ አለበት ማለት ነው።
መልካም። ካልተወሰደ እጥረቱ ይከሰታል ተብሏል በእናቲቱ ላይ። እጥረቱ በእናቲቱ ላይ ካለ ደግሞ በምትወልደው ልጅ ላይ የሚያስከትለው የጤና ችግሮች እንዳለ ቀደም ሲል ሲገልጹልን ነበር ዶክተር አጎስ። የሚያስከትሏቸው ችግሮች ደግሞ ተዛማጅ የሆኑ ተጓዳኝ የሆኑ ሌሎች ጉዳዮችም።